ሰላም ጤና ይስጥልኝ። ውድና የተከበራችሁ የቻናል ቤተሰቦች በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ዝት ይበልልኝ። ከኔ ጋር የበዛ ሰላም ከእናንተም ጋር ይብዛልኝ። ሀገራችንን ሰላም ያደርግልን። ዛሬ እንግዲህ በጣም ደስ የሚል ግጥም ይዤላችሁ ቀርቤያለሁ ማለት ነው። ከወደዳችሁት share፣ like ማድረጋችሁን እንዳትረሱ። የግጥሙ ርዕስ ስሙ ነው ዮሐንስ ይላል። በይሁዳ ገዢ በሄሮድስ ዘመን ሰው ሳይረዳ ቆሞ ከሰይጣን ጎን አንድም ነገር ሳያውቅ ለስልጣን መላኩ ለጣዖት ይሰግዳል ጠፍቶበት አምላኩ። ሁለቱ ቅዱሳን ልዩ ነው ክብራቸው፣ አምላክን ሳይክዱ ጸንተው በእምነታቸው ማመስገን ነው ሁሌ ልጅም ባይኖራቸው። እኚህ ሁለት ሰዎች ያመኑ በወንጌል ልጅ የተነፈጉ የቅዱሳን አባል፣ አንዱ ዘካርያስ የመቅደሱን ካህን፣ ኤልሳቤጥ ሩሩ ልጅ ያጣችው መካን። የሰው ልጅ እያየች ስሜቷ ቢነካም ጸሎቷን አብዝታ መልሱ ቢዘገይም እሷ ታምን ነበር ልጅ እንደሚሰጣት መንፈስ ቅዱስ ወርዶ እንደሚባርካት። ታዲያ አንድ ዕለትም ይህ ተአምር ሆነ። ቅድስት ኤልሳቤጥም ስትጸልይ ለንጉሥ ዘካርያስ ሳጥን የሥላሴን መቅደስ በማዕጠንቱ ቀኝ መልአኩን አይቶት በገብርኤል ግርማ ራሱን ረስቶት በአንዳች ፍርሃት ውስጥ እንዲያ ሲንቀጠቀጥ መልአኩ አስቦ እርሱን ለማስደሰት እንዲህ ሲል ነገረው የያዘውን ብስራት። አትፍራ አንተ ሰው ካህን ዘካርያስ፣ ጸሎትህን ሰምቷል የሰማዩ ንጉሥ። ሚስት ኤልሳቤጥም ልጅን ታረግዛለች፣ የአምላክን አገልጋይ እርሱን ትወልዳለች፣ ስሙንም ዮሐንስ ብላ ትለዋለች በማለት መልአኩ በግርማ ሲናገር ቀጠለ ካህኑ እንዲህ ሲጠራጠር፣ ይህን ማመኔ እኔ እንዴት ትችላለሁ? የሚስቴ ቀን አልፎ እኔም አርጅቻለሁ። ታዲያ ይህን እኔ እንዴት እሳምናለሁ? ቀጠለ መልአኩ፣ የአምላክህ አገልጋይ እኔ ገብርኤል ነኝ። ለአንተ እንዳበስርህ እግዚአብሔር የላከኝ። አንተ ተጠራጥረህ ቃሌን ስላላመህ ይህ እስኪፈጸም ዲዳ ትሆናለህ። ልጅህ ሲወለድም ያኔ ትፈታለህ። ልጅህ ሲወለድም ያኔ ትፈታለህ ብሎ ተሰወረ ኃያሉ መልአክ። ዘካርያስ ዘግቶ ሄደ ወደ አምላክ። ከቀናት በኋላ ሚስቱም አረገዘች። ማርያምም ጎብኝታት ልጇንም ታቀፈች። ወዳጅ ዘመዶቿም መጡ ሊጠይቋት መወለዷ ሰምቶ ከገሊላ ናዝሬት። ሰባቱ ቀናትም አለፉ በደስታ፣ ስምንተኛው መጣ አፉ እንዲፈታ። በዛች ትልቅ ዕለት ዮሐንስ ሊገዝሩት ዘካርያስ ብለው ልጁን ሰላም ሲሉት ኤልሳቤጥ ተቆጣች፣ ስሙ ስላልሆነ። ዘካርያስ ማይቷት ብራና ለመነ። እነርሱም አምጥተው መጻፊያውን ሰጡት። ምንድነው የምትጽፈው በማለት ጠየቁት። እርሱም ወረቀቱን አዙሮ ሰጣቸው። እነርሱም አይተውት የፈራ ውስጣቸው በደስታ ሆ ብለው በኃይል አያቸው። ከዛም ዘካርያስ አንደበት አውጥቶ መናገር ጀመረ። ራሱን አዋርዶ ተራ ነኝ እያለ ወደ ሰውም ዞሮ ልጁን በመቀበል ከፍ ባለ ድምፅ ተአምሩን ሊናገር እንዲህ ብሎ አስረዳ ነገሩን በቁጥር። ስሙኝ ልንገራችሁ አድምጡ ወደ እኔ፣ ዲዳ ሆኜ ነበር ቃል ባለማመኔ። ገብርኤል በግርማ ሲነግረኝ ጠርጥሬው ልጄ እስኪወለድ አፌን ቢለጉመው፣ ከቀናት በኋላ ሚስቴም አረገዘች፣ በእግዚአብሔር ጸጋ ልጅንም ወለደች። ታዲያ ይህን ልጄን ጠራሁት በስሜት እንዲህ በመገረም የማየው ቆሜ። መንገድ ጠራጊውን መላሽ ወደ ኢየሱስ የበረሃውን ድምፅ ይህን ሕፃን ቅዱስ ዘካርያስ አይደለም ስሙ ነው ዮሐንስ። የቅዱስ ዮሐንስ ረድኤቱ በረከቱ የዘወትር ሰላሙ ከሁላችን ጋር ለዘላለም ጸንቶ ይኑር አሜን። ሁላችሁም ሰላማችሁ በያላችሁበት ይብዛልኝ፣ ሀገራችንንም ሰላም ያድርግልን። በቀጣይ ቪዲዮ እስከምንገናኝ በያላችሁበት ሰናይ ቆይታ ይሁናችሁ።